أبي وأمي يا رسول.
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውዴ ቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት አላህ ሰላማችሁን ያብዛላችሁ። አገራችንን አላህ ሰላም ያደርግልን። በእስር ቤት ለሚሰቃዩ ወገኖቻችንንም አላህ በቅርቡ ፈረጃውን ያቀርብላቸው ያልኩ ዛሬ አጠር ባለች ቪዲዮ እሲ የተሰማኝን ትንሽ ለተመልካቾች ላካፍል ብዬ ብቅ ብያለሁኝ። በያላችሁበት አላህ በረህመት አይኑ ያያችሁ፣ ከሚሰማው ከሚታየው መጥፎ ነገር ሁሉ አላህ ይጠብቀን። ሁላችንንም በደስታ በፍቅር ያሰብነው ሁሉ ተሳክቶ ለሀገራችን አላህ ያብቃን እና በዱዓ እንረሳሳ። ስደት ላይ ያለን በሙሉ አላህ ከክፉ ነገር ይጠብቀን እና ዛሬ የመጣሁበት ርዕስ እንግዲህ ስደትና ትዳር የሚለውን ነው ማለት ነው። እና ያው አንዳንድ ጊዜ የምናያቸው ነገሮች በውስጣችን ለመያዝ ራሱ በጣም የሚያስቸግሩ ነገር ናቸው። ሴት ልጅ በስደት ላይ ብዙ ስቃይ ታያለች። በነገራችን ላይ ሴት ልጅ ፈጣሪ፣ እኔ በራሴ ፈጣሪ ሴት ልጅ ፈጣሪ ወደዳት የምለው በስደት ላይ ያላገባች ሴት ልጅ ሁሉ እውነት እውነት ፈጣሪ ይወዳታል ማለት ነው። ወላሂ ላዚም በጣም ከባድ ነው። እና እንግዲህ ዳውድ እና ሰሚራን የማያውቃቸው ያለ አይመስለኝም። ማሻላ ታዋቂ ዩቱበሮች ናቸውና በጣም ታሳዝነኛለች። በእውነት በጣም ታሳዝነኛለች። ማንኛውም ሴት ልጅ በትዳሯ ላይ ስትኖር ደስተኛ ሆና ከቤተሰቧ፣ ከባሏ፣ ከልጆቿ ጋር መኖር ማንም ሴት አትጠላም። እና አንዳንድ ሰዎች የውስጥን ቁስል እየነካኩ በ comment፣ ቪዲዮ በመስራት፣ በመደወል ብዙ ነገር ያወራሉ፣ እንዲያስወሩ ያስወራሉም ደግሞ ማለት ነው። እና ትናንትና እንዳየሁት እንግዲህ ባለፈው እሷ የተናገረችው ልጄን ሆዴ ውስጥ ሳየው የሆነ ነጭ ነገር ሸፍኖታል እና በጣም ደነገጥኩኝ። ወይኔ እናቴ እናቴ ለኔ የዚህን ያህል እናቴ ለኔ ታስብልኛለች ብላ የእናቷን ስም እየጠራች አለቀሰች። እውነት ማለት ነው። ያንን ነገር ይዘው ባሏ ጋር እየሄዱ ሚስትህ አለቀሰች፣ እናት ያለች ምናምን እያሉ ያኔ በእርግጥ ሁሉም ሰው የራሱ የራሱ የሆነ ችግር ይኖረዋል ማለት ነው። ግን እምቢ ብለው አንዳንድ ሰዎች እምቢ ብለው ሰው ወጥቶ እንዲናገር ያደርጋሉ ማለት ነው። እነዚህ ሰዎች በመካከላቸው ያለውን እንግዲህ አላሁ አለም፣ አላህና እነሱ ብቻ ናቸው የሚያውቁት ማለት ነው። እንግዲህ ምንም ማድረግ አይቻልም። እኔ ለራሱ በመጀመሪያ ጊዜ ባሌ ወደ ሀገር ሊገባ ነው ስትል እሷ፣ እሱም ደግሞ እኔ ወደ ሀገር ልገባ ነው ብሎ ሲናገር እውነት በጣም ፈርቼላት ነበር ማለት ነው። ስደት ላይ ሆኖ የስደትን ችግር የማያውቀው ያለ አይመስለኝም። እና በጣም ታሳዝናለች። በዛ የተነሳ እነዚህ ሰዎች ያልሆነ ነገር ወጥተው እንዲናገሩ አደረጓቸው ብዙ ሰዎች ማለት ነው። እና በጣም ያሳዝናል። እስቲ እሷ የሰጠችው መልስ ለባሏ ምን አይነት መልስ እንደሰጠች፣ ለወሩ ሰዎች ምን አይነት መልስ እንደሰጠች አብረን እንከታተል። ከእሷ እንስማው።
ውስጥ ያለውን ነው የተናገርከው። እኔ ደግሞ የተናገርኩት ስለ ልጄ ነው። ያለቀስኩትም ስለ ልጄ ነው። ማንንም አልነካውም። አንተ ግን ገብተህ እናቴ ቦግመ በማድረግ እኔን መዳር ትፈልግ ነበር፣ እንደዚህ ያልነበረ የምፈልገው። የኔ እናትሳ እንዲህ ማንኛውም እናት 10 ልጅ ለምን አትወልድም? በእያንዳንዱ ልጅ ደስታ ማየት ትፈልጋለች። አይደለም አንድ ልጅ። እኔ እንኳን እናቴ ቀርቶ አንድ ወገን አንድ ቤተሰብ እንኳን ጎኔ የለም። እኔ ዳውድን ሳገባ ማለት ነው። ማወቅ ያለባችሁ ነገር እና ተይ ታለቅሻለሽ ብለናት ነበር። ልጅቱን ይዘሽ ይዤ ልሂድ ተይ ታለቅሻለሽ ብለናት ነበር ላልከው ደግሞ እኔ በልጆቼ ደከመኝ ብዬ በልጆቼ እማበላው እማጠጣው አጥቼ ልጄን አላለቀስኩም። አሁንም ደግሜ ስነግራችሁ አላለቀስኩም። ያለቀስኩት ባየሁት ልጄ ነው። ገና ሆዴ ውስጥ ባለው ልጄ ነው።
ብዙዎቻችሁ ደግሞ ባልሽ ጠንካራ ነው፣ ባልሽ ጎበዝ ነው፣ ባልሽ እንዲህ ነው፣ አንቺ ለምን አትገቢም? ቤቱን እያሰመረልሽ ሱቅ እየከፈተልሽ። እኔ ቤት መቼ እኔ ለእኔ መቼ እኔ መቼ ተባልኩኝና ነው? እናንተ በጎን እየተባላችሁ ነው። እኔ መቼ እኔ እንደናንተ ዩቱብ ላይ እኮ ነው የማየው ዳውድን። ብዙዎቻችሁ ዝም ብላችሁ እንደመጣላችሁ comment የምትጽፏላችሁ። እኔ ቤትሽ ተፈረሸልሽ፣ ይኸው ቤት ፈረሽኩኝ፣ ቤት እያበጃጀው ነው፣ እንሻላ ሲከፈት ትመጫለሽ ወይም ደግሞ ትመጣላችሁ ኑታሎ ተብያለሁ። አልተባልኩም። Share ያደረግሽው በጣም ያምራል፣ የመስቀል ምልክት አለው፣ ማዘዝ እንፈልጋለን፣ ቤታችሁ ያምራል አላችሁ። ገብቻ የው ተለቋየሁኝ። እኔ ቤታችን ነው ይኸው ቤታችን አስዋብኩት አሳመርኩት፣ ወይም ደግሞ በቃ ትመጫለሽ ይኸው እስኪ ተብሎ ፎቶ ተልኮልኛል፣ በውስጥ አልተላከልኝም። ቪዲዮ ተልኮልኛል፣ አልተላከልኝም። እኔ እንደናንተ ነው ያየሁት። አንድ በሰው በሚያወራው ነገር ይዛችሁ የሰውን ምንነት፣ የሰውን ሆድ፣ የሰውን የውስጥ ነገር ሳታውቁ አትጻፉ comment። ወላሂ ጥሩ አይደለም። እኔ አሁን አሁን ስናደድ ወላሂ እያመመኝ ነው። ለምን እንደው አላውቅም። Comment አንዶቻችሁ አንቺ እሱ ጠንካራ ነው፣ አንቺ እሱ ጎበዝ ነው፣ ቤት ሰርቶ ሸቀጥ ሱቅ ከፍቶ ነይ እያለሽ ለምን አትሄጂም? እኔ መች እኔ የታለና ነው የታለ እስኪ የታለ ለእኔ ይኸው ቤቱን እኮ እንደዚህ አድርጌ ፈረሽኩት። እኔ እንኳን
በጣም ታሳዝናለች። ወላሂ ላዚም በጣም ነው ያሳዘነችኝ። የኔ ምስኪን አላህ ይድረስላት፣ በእውነት አላህ ይድረስላት። ሌጣት ሆኖም በብቸኝነት አይቻልም። እንኳን ሁለት ልጅ ተይዞ በአሁን ሰዓት ላይ ስደት ላይ ማንም ከማን የሚረዳዳበት ጊዜ አይደለም ያለ ነው። ሁሉም ነፍሴ ነፍሴ ሆኗል በአሁን ሰዓት ላይ ማለት ነው። አላህ ይገዛት። አና አብዛኛው ወንዶች የኛ ወንዶች ልበል ያው ብዙዎቹም ባይሆኑ አንዳንድ ጥሩ ወንዶችም ሊኖሩ ይችላሉ። ግን በጣም የሚገርመኝ ነገር እኛ እናውቃለን። እኔ ወንድ ነኝ፣ እኔ ባል ነኝ፣ እኔ አባዋራ ነኝ፣ እኔ ነኝ የማውቀው የሚሉት ነገር ግን በጣም ነው ወላሂ በጣም ነው የሚያስጠላኝ። ለምን በቃ ምንም አይነት ነገር ይሁን በቃ ቀራር የኛ ነው ነው የሚሉት። በቃ እንዴ ትዳር እኮ ማለት እኩል ነው። ትዳር ማለት አንቺ ትብሽ አንተ ትብስ ተባብሎ አንዱ አንዱን ሰምቶ የሚኖርበት ነው። ለምን አንዳንድ ጊዜ ወደኋላ መለስ ብለው ቢያስታውሱት አቤት የዛን ጊዜ ሲተዋወቁ፣ አቤት ሲለምናት የዛን ጊዜ ለትዳር ታገብኛለሽ ወይ ብሎ ያን ቀን ቢያስታውሱት እኮ መቼም አይጣላም ነበር ባልና ሚስት ማለት ነው። ግን ወደኋላ መለስ ብለው አያስታውሱትም። መቼ በተገናኘም ብለው ተገናኝተው አብረው እየኖሩ ግን ሲበቃቸው የተሻለ በአይምሯቸው ሲያስቡ የተሻለ ነገር በውስጣቸው ሲመጣላቸው ያንን ያለፈ ነገር ይረሱታል። ለምን? አላህ ብቻ ነው የሚያውቀው። አንዳንድ ሰዎች ማንነታቸውን እንዳይታወቅባቸው ለመሸፈን ሲሉ የማያደርጉን ነገር የለም። ማንን መጥፎነታቸው ወጥቶ እንዳይታይባቸው ብዙ ነገር ያደርጋሉ። ብዙ ነገር የሰው ስም ያጠፋሉ፣ የሰው ልብ ይሰብራሉ። ለምን ግን ጥሩ አይደለም። ወላሂ አሁን እነዚህ ጥንዶች በሌሉበት ነገር ለሰው አውጥተው መናገር ባልፈለጉን ነገር ግን ሰው ነካክቶ የሰውን ቁስል እየነካኩ ወጥተው እንዲናገሩ የሚገፋፉ ሰዎች አላህ ሂዳያ ይስጣቸው ነው የምለው። እኔ ምንም አልልም ማለት ነው። በጣም ነው የሚያስጠላው። አላህ ይድረስላት። እንግዲህ ምንም ማድረግ አይቻልም። በሰላም ወልዳ ደግሞ ልጇን ታቅፋ ከቤተሰቧ ጋር አላህ ያገናኛት ነው የምለው። ትዳር ሲቀር ቀሪ ነው። ህይወት ሁልጊዜም አዲስ ነው። ሁልጊዜም የተሻለ ህይወት ነው የሚመጣው። ሁሉም ነገር ቀሪ ነው። ብቻ አላቅም። በህይወት ስንኖር ለራሳችን ራሳችን አስበን ለራሳችን የሚጠቅመንን ነገር ብናረግ ይሻላል። ማን ምን አለ ማን ምን አለ ማንም ለማንም አይሆንም ማለት ነው። የሰው ልጅ በፈጣሪ ውስጥ ተመካ ድረስ ምንም አይሆንም። አላህ ይገዛት። ምንም ማድረግ አይቻልም። እንግዲህ እንግዲህ በእነሱ መሀል እንግዲህ ያለውን ነገር አላህ ብቻ ነው የሚያውቀው። የተለመደ ሆኗል። በአሁን ሰዓት ላይ በስደት ላይ ትዳር መፍረስ ምናምን ይሄ የተለመደ ነገር ሆኗል። አላህ ሁላችንን የሚጠብቀን፣ ዱዓ እንደራረግ። ከእስር ቤት ያሉትንም የሚሰቃዩትን ወንድሞቻችንን በሰላም አላህ ለሀገራቸው አብቃቸው። በድጋሚ እስከምንገናኝ ሰላም ሁኑ። Like፣ share፣ subscribe ማድረግ እንዳትረሱ። ቻው ቻው።